ኢትዮ ቴሌኮም ከጸጥታ እጦት ጋር በተያያዘ አገልግሎቱ በተቋረጠባቸው አካባቢዎች ላይ ያሉት ደንበኞቹ ላጋጠማቸው የኔትወርክ መቋረጥ ይቅርታ ጠይቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ትላንት የተቋማቸውን የ2017 በጀት ዓመት እቅድ ይፋ ሲያደርጉ የጸጥታ እጦት ጉዳይ ከተቋማቸው ስልጣን በላይ መሆኑን ጠቁመው የሚመለከታቸው አካላት ምላሽ ይሰጡበታል ብለዋል።
ከተለያዩ ከጸጥታ ከደህንነት ጉዳይ ጋር በተያያዘ የሚቋረጥ የቴሌኮም አገልግሎትን በሚመለከት ምናልባት በዚህ ጉዳይ ላይ ethical ለመሆን ወይም professional ለመሆን ከኩባንያዬ የስራ ድርሻና እንደዚሁም ከኔ mandate ውጭ በሆነ ጉዳይ ላይ ዝርዝር ማብራሪያ መስጠት ተገቢ ላይሆን ይችላል። የሚመለከታቸው የባለድርሻ አካላት ዝርዝር ማብራሪያ የሚሰጡበት ሆነው፣ ነገር ግን እንደ አገልግሎት የቴሌኮም አገልግሎት ሰጪና ደንበኞቻችን የኛ እንደመሆናቸው ተጠቃሚ እንደመሆናቸው መጠን በተወሰኑ area ዎች ላይ እንዳላችሁት የአገልግሎት መቋረጥ አለ። ምናልባትም ወደ ጳጉሜ 5 እንደዚህ አካባቢ የነበረ፣ ከዛ ደግሞ በቅርቡ ማለት ነው ከበዓል በኋላ ማለት ነው። ስለዚህ እነዚህ እናንተም እንደተረዳችሁት ከጸጥታ ጉዳይ ጋር የተያያዘ ነው። ስለዚህ ዝርዝሩን የሚመለከታቸው ባለድርሻ አካላት ማብራሪያ ቢሰጡበት የተሻለ ነው የሚሆነው ማለት ነው። በዚህ ምክንያት ግን ለተፈጠረው የአገልግሎት መቋረጥ እንደ አገልግሎት አቅራቢ ይቅርታ ነው የምንጠይቀው ማለት ነው።
ከዚሁ የአገልግሎት መቋረጥ ጋር ተያይዞም የተቋሙ ደንበኞች ያልተጠቀሙባቸው የሞባይል ፓኬጆች ታይተው እንደሚመለሱላቸው ቃል ገብተዋል ዋና ስራ አስፈጻሚዋ።
አገልግሎት ሲቋረጥ የገዙትን ፓኬጅ ሳይጠቀሙ ይቀራሉ። ከዛ በኋላ ምን ለማድረግ አስባችኋል? አንደኛው የኢትዮ ቴሌኮም መርህ ላልተጠቀማችሁበት አገልግሎት ምንም አይነት ክፍያ እንድትከፍሉ አንፈልግም። ምናልባት በዚህ አጋጣሚ ልገልጽላችሁ የምወደው እንደ መርህ ካስቀመጥነው ለምሳሌ service level agreement SLA የምንለው አለ። አንዳንድ ተቋማት ከኛ ጋር ፈርመው የሚወስዱት ማለት ነው። ባልነው 24 ሰዓት አገልግሎት እንሰጣለን ብለን 24 ሰዓት ካልሰጠን በወሩ መጨረሻ ደግሞ እኛ የምንቀጣበት ማለት ነው። እንዲህ አይነት መርህ ነው ተግባራዊ እያደረግን ያለ ነው። ውድ ደንበኞቻችንም በተለያየ ምክንያት አገልግሎት ሲቋረጥ ላልተጠቀማችሁበት አገልግሎት አናስከፍልም። የገዛችሁትን ፓኬጅ በሚመለከት መጠቀም አለመጠቀማቸውን አንዳንዱ area ላይ ለመለየት አስቸጋሪ ስለሆነ ነው። አለበለዚያ ግን ለመመለስ ከዚህ ቀደም እንመልሰን እናውቃለን። አሁንም ይሄንን እየለየን እንመልሳለን ማለት ነው። መርሃችን ይሄ ነው።
በሌላ በኩል ዋና ስራ አስፈጻሚው የገለጹት ጉዳይ ከወጪ ቁጠባ ጋር የተያያዘ ሲሆን ተቋሙ የሀብት አጠቃቀምን በማሻሻል የግዢ ሂደትን በማዘመን ወጪዎችን ቀንሶ በበጀት ዓመቱ የገቢ አማራጮችን በማሳደግ የወጪ ቁጠባ ስትራቴጂን እንደሚተገብር ተናግረዋል። ኢትዮ ቴሌኮም ማህበራዊ ኃላፊነትን ከመወጣት አኳያም በዚህ በጀት ዓመት በጤና፣ በትምህርት፣ በአካባቢ ጥበቃና ሰብአዊ ድጋፍን በመሳሰሉ የበጎ አድራጎት ስራዎች ላይ እንደከዚህ ቀደሙ ሁሉ እሰራለሁ ማለቱን የዘገበው ሪፖርተራችን ያሬድ ንጉሴ ነው። መጪው የሆራ አርሰዴ ኢሬቻ በዓል በቢሾፍቱ ከተማ በሰላምና በደመቀ ሁኔታ ለማክበር አስፈላጊው ዝግጅት መጠናቀቁን የቢሾፍቱ ከተማ አስተዳደር አስታውቋል። እንዲሁም ደግሞ የኢሬቻንና የመስቀል በዓላትን ለመታደም ወደ ከተማዋ የሚመጡ እንግዶችን ተቀብሎ ለማስተናገድ ከ3 ወራት በፊት ጀምሮ ቅድመ ዝግጅት ሲደረግ መቆየቱም ተገልጿል። የበዓላቱን አከባበር አስመልክቶ ከከተማው ሕዝብ ጋር ውይይት መደረጉን የገለጸው ከተማ አስተዳደሩ የእንግዳ ማረፊያና ሆቴሎችም ወደ ከተማዋ የሚመጡ እንግዶችን ለመቀበል የሚያስችል ሙሉ ዝግጅት ስለማድረጋቸው ግምገማ ማድረጉን አሳውቋል። እንዲሁም ወደ ከተማዋ የሚገቡ እንግዶች ላይ የተለያዩ የዋጋ ጭማሪዎች እንዳይደረጉ ከነጋዴውና ከባለ ሀብቶች ጋር በመመካከር ግብረ ኃይል ተቋቁሞ ቁጥጥር እንደሚደረግም ተጠቁሟል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በውጭ ምንዛሬ እጥረት ሳቢያ ተቋርጠው የነበሩ ፕሮጀክቶች ግንባታን ዳግም ሊያስጀምር መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ፕሮጀክቱን ለመገንባት አጋጥሞ የነበረውን የውጭ ምንዛሬ እጥረት ለመፍታት ገንዘብ ሚኒስቴርን ጨምሮ ከተለያዩ ባለድርሻ ተቋማት ጋር ሲመክር መቆየቱን የገለጸው ተቋሙ አሁን ላይ ችግሩ በመፈታቱ በተያዘው በጀት ዓመት እንደሚጀመሩ ገልጿል። በዚህም በ2017 በጀት ዓመት የደብረ ማርቆስ፣ ቡሬ ገንዳ 40 እንዲሁም ደግሞ ውይናታ የግብርና ማቀነባበሪያ የኢንዱስትሪ ኃይል አቅርቦት ፕሮጀክቶችን ለመጀመር እየተሰራ ነው ተብሏል። እነዚህም ፕሮጀክቶች ለመገንባት ሲታቀድ ለአራቱም የሚሆን ከ4.8 ቢሊዮን ብር በላይ የግንባታ ወጪ ተመድቦላቸው እንደነበር የገለጸው የኢትዮጵያ ኤሌክትሪክ ኃይል አሁን ላይ ምን ያህል ወጪ እንደሚደረግባቸው ግን ያለው ነገር የለም። መረጃው የኢትዮጵያ ኤሌክትሪክ ኃይል ነው። በጋምቤላ ከተማ ከ13,000 ዩሮ በላይ ዋጋ ያላቸው 80 ካርቶን ህገወጥ መድኃኒቶች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታውቋል። ተጠርጣሪዎቹ ከህገወጥ መድኃኒቶች በተጨማሪ የህፃናት ወተቶችን በጋምቤላ ከተማ የመጀመሪያ ደረጃ ሆስፒታል በሁለት አምቡላንሶች ጭነው ሲንቀሳቀሱ ነው በፖሊስ ቁጥጥር ስር ሊውሉ የቻሉት። ህገወጥ መድኃኒቶቹ በአካባቢው ለሚገኙ የውጭ ስደተኞች አገልግሎት የሚውል ነው በሚል ህጋዊ ሽፋን እንዲያገኙ በሆስፒታሉ ገቢና ወጪ በማድረግ ለግል ጥቅማቸው ሊያውሉ የነበሩ ሁለት ሾፌሮችና ሁለት ባለሙያዎች ናቸው በቁጥጥር ስር የዋሉት ተብሏል። ተጠርጣሪዎቹ ጳጉሜ 3 ቀን 2016 ዓ.ም ከነ ኤግዚቢቱ በቁጥጥር ስር ውለው በኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ጋምቤላ ቅርንጫፍ ምርመራ እየተጣራ እንደሚገኝ ከኢትዮጵያ ፌዴራል ፖሊስ ያገኘነው መረጃ ያመለክታል። ኢትዮ ቴሌኮም ዘመናዊ የፋይናንስ ስርዓት የሆነውን የቴሌብር መተግበሪያ አገልግሎት ተጠቃሚ ደንበኞቹን ቁጥር በ15.7% በማሳደግ 55 ሚሊዮን ለማድረስ ማቀዱን አስታውቋል። ተቋሙ የ2017 በጀት ዓመት እቅዱን ትላንት ይፋ ሲያደርግ ነው ይህንን እቅዱን ያስታወቀው። ከዚሁ ጋር በተያያዘም ኢትዮ ቴሌኮም የቴሌብር ወኪሎችን ቁጥር በ28% በማሳደግ 275 ሺህ ለማድረስ እንዲሁም ደግሞ በቴሌብር ግብይት የሚፈጽሙ ነጋዴዎችን ቁጥር በ102% በማሳደግ 367 ሺህ ለማድረስ ውጥን አለው። በሌላም በኩል ተቋሙ በ2017 በጀት ዓመት በቴሌኮም ሽፋን ተደራሽነትን ለማስፋት 1298 አዳዲስ የሞባይል ጣቢያዎችን ግንባታ እንደሚያከናውን ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ተናግረዋል። የሞባይል ኔትወርክ አቅም ከማስፋት ጋር በተያያዘም 103.7 ሚሊዮን ደንበኞች የሚያስተናግድ አቅም መገንባት ማስፋፊያ እንደሚሰራም ነው ዋና ስራ አስፈጻሚዋ አክለው መናገራቸውን የዘገበው ያሬድ ንጉሴ ነው። አንበሳ ኢንተርናሽናል ባንክ በ2016 በጀት ዓመት ከ8 ቢሊዮን ብር በላይ ሀብት ማሰባሰብ መቻሉን አስታውቋል። ባንኩ በተጠናቀቀው ዓመት ከቀደሙት ዓመታት አማካይ 30% ብልጫ ያለው ትርፍ ማስመዝገቡ የተገለጸ ሲሆን አጠቃላይ ሀብቱም የ20% እድገት በማሳየት 43 ቢሊዮን መድረሱን እንዲሁም ደግሞ የውጭ ምንዛሪ ግኝቱ ከቀደሙት ዓመታት አማካይ የ37% እድገት ማስመዝገቡን ገልጿል። ይህ የተነገረው ባንኩ ለዚህ ውጤት አብቅተውኛል ያላቸውን ከ37 በላይ ደንበኞቹንና አጋር ተቋማትን የምስጋናና የእውቅና የመስጠት መርሃ ግብር ባከናወነበት ወቅት ነው። በመድረኩ ላይም ባንኩ በቀደሙት ዓመታት የገጠሙትን ፈተናዎች ለማለፍ ባለፈው ዓመት ባከናወናቸው ተግባራት ላይ ወሳኝ አስተዋጽኦ ላበረከቱ ተቋማትና ግለሰቦች ምስጋና በማቅረብ በቀጣይም በጀመርነው 2017 በጀት ዓመት ላይ ሊሰሩ ይገባል በተባሉ ጉዳዮች ላይ ውይይት ተደርጓል። በቀጣይም ባንኩ ከጊዜው ጋር ተወዳዳሪ ሆኖ መቀጠል እንዲችል አዳዲስ እቅዶችን በመንደፍ ወደ ስራ መግባቱ የተነገረ ሲሆን በቴክኖሎጂ ረገድም የወጪ ንግድን ለማገዝ የሚያስችል መሰረተ ልማት በመዘርጋት የደንበኞቹን ፍላጎት ለማርካትና የፋይናንስ አቅርቦት ጥያቄዎችን ለመመለስ የሚያስችል አቅም ለመፍጠር ዝግጅት ማድረጉን አስታውቋል። ብሩክ አስቀናው ነው የዘገበው። የኢትዮጵያ አየር መንገድ ከመስከረም 17 ቀን 2017 ዓ.ም ጀምሮ ወደ ጓንዦ የማደርገውን በረራ በ10 ማሳደጌ ነው እውቁ ብሏል። አየር መንገዱ ከዚህ ቀደም ወደ ጓንዦ ያደርገው የነበረው 7 በረራዎች ላይ ነው ተጨማሪ 3 በረራዎች በመጨመር ወደ ከተማዋ የሚያደርገውን መዳረሻ አስፍቻለሁ ያለው። ከዚህ ውጭ አየር መንገዱ ድፍን 60ኛ ዓመት ያስቆጠረውን የጣሊያን ሮም በረራውን አስቦ መዋሉ ከአየር መንገዱ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በኢትዮጵያ በዓመት እስከ 3000 የሚጠጉ ሰዎች በውሻ እብድ በሽታ እንደሚሞቱ የአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ልማት ኮሚሽን አስታውቋል። የተለያዩ ጥናቶች እንደሚያሳዩት በዓለም አቀፍ ደረጃ በየዓመቱ 55,000 በዚሁ በሽታ ሕይወታቸው እንደሚያልፍ የተገለጸ ሲሆን በእኛም ሀገር በዓመቱ የ2900 ሰዎች ሕይወት እንደሚያልፍ መገመቱን ኮሚሽኑ ለአዲስ ነገር በላከው መግለጫ ላይ አስታውቋል። ኮሚሽኑ አክሎም በበሽታው ቫይረስ በሰዎችና በሌሎች ደም ሞቃት እንስሳት ላይ የአንጎል መጉረብረብ የሚያስከትልና አለፍ ሲልም የበሽታው ምልክት በሰዎችም ሆነ በእንስሳት ላይ ከታየ በኋላ በሕክምና ሊፈወስ እንደማይችልም የጤና ባለሙያዎች ይገልጻሉ። ይህንኑ የውሻ እብደት በሽታ ቀድሞ ለመከላከል የአዲስ አበባ ከተማ አስተዳደር የአርሶ አደርና የከተማ ግብርና ልማት ኮሚሽንና VSF ጀርመኒ ከተሰኘው ተቋም ጋር በመተባበር ከትላንት መስከረም 9 ቀን እስከ 14 ቀን 2017 ዓ.ም ለ5 ቀናት የሚቆይ ዓመታዊ የውሻ እብደት በሽታ ክትባት በአዲስ አበባ ለሚገኙ በተለይ ባለቤት አልባ ለሆኑ ውሾች እየተሰጠ ነው ተብሏል። ለዚህ የውሻ እብድ በሽታ ክትባት ዘመቻም ከ1 ሚሊዮን ብር በላይ የተመደበ ሲሆን በዚሁ ገንዘብ 16,000 ባለቤት አልባ ውሾች ክትባቱን እንዲወስዱ እንደሚደረግ የኮሚሽኑ መግለጫ ይጠቁማል። ዘገባው የሪፖርተራችን የፍስሐ ደሳለኝ ነው። በውጭ ምንዛሪ መረጃ የኢትዮጵያ ንግድ ባንክ በዛሬው ዕለት አንድ የአሜሪካን ዶላር 112 ብር ከ39 ሳንቲም ገዝቶ በ123 ብር ከ63 ሳንቲም እንደሚሸጥ በማህበራዊ ትስስር ገጹ ላይ አስታውቋል። ባንኩ አክሎም አንድ የእንግሊዝ ፓውንድ 141 ብር ከ63 ሳንቲም እንደሚገዛና 156 ብር ከ46 ሳንቲም ገደማ እንደሚሸጥ የገለጸ ሲሆን የዩሮ መግዣው ደግሞ 125 ብር ገዝቶ በ137 ብር ከ51 ሳንቲም እንደሚሸጥ አስታውቋል።